ዛሬ ይዤላችሁ የመጣሁት የዓመት ፍቃድ የገቢ ግብር ወይንም ታክስ እንዴት ይሰላል፣ ከ30 ቀን በታች ሲሆን፣ 30 ቀን ሲሆንና ከ30 ቀን በላይ ሲሆን እንዴት እንደሚሰላ በአዲሱ የገቢ ግብር አዋጅ መሰረት እናያለን። ከ30 ቀን በታች በሚሆንበት ሰዓት እንዴት እንደሚሰላ እናያለን። ምሳሌ 1፣ አቶ ተመስገን የሚባል ግለሰብ የወር ደሞዝ 10,600 ብር ቢሆን እና የ2017 ዓ.ም ያልተጠቀሙበት የዓመት ፍቃድ እረፍት 22 ቀን ወደ ገንዘብ ተቀይሮ እንዲሰጠው የሚሰራበት ድርጅት ቢወስን በምን መልኩ የገቢ ግብር ወይንም ታክስ እንደምናሰላ እናያለን። በመጀመሪያ ደረጃ የአቶ ተመስገንን 10,600 የወር ደሞዝ ምን እናደርጋለን? ለ12 እናካፍላለን። ምክንያቱም የዓመት ፍቃድ በዓመት ውስጥ ስለሚሰጥ ማለት ነው። 10,600 ብር ሲካፈል ለ12 ስንት ይመጣል? 883 ነጥብ ከ33 ይመጣል። ስለዚህ ይሄ 883 ነጥብ 33 የመጣውን ምን እናደርጋለን? ለ30 የስራ ቀናት እናካፍለዋለን። ለ30 የስራ ቀናት ስናካፍለው ስንት ይመጣልናል? 29 ነጥብ 44። ይሄ የአቶ ተመስገን የቀን ደሞዝ ይሆናል። ይሄ ሲባዛ ለስንት? ለአቶ ተመስገን ከ30 ቀን በታች ይከፈላቸው ለተባለው በ22 ቀን እናበዛዋለን። ስናበዛው 29.44 ሲባዛ በ22 ቀን ፍቃድ ስንት ይመጣል? 647.68 ይመጣል ማለት ነው። ስለዚህ በሁለተኛ ደረጃ ምንድን ነው የምናደርገው? አካፍለንና አባዝተን ያገኘነውን 647.68 ብር ከደሞዝ ጋር፣ ከአቶ ተመስገን የወር ደሞዝ ጋር፣ መደበኛ ደሞዝ ጋር እንደምረዋለን ማለት ነው። ስለዚህ አቶ ተመስገን የወር ደሞዝ ስንት ነው? 10,600 ሲደመር እዚህ ጋር ለ12 ወራት አካፍለን ከዛ ለ30 ቀን ያካፈልነውን ምናደርገዋለን? ከአቶ ተመስገን መደበኛ ደሞዝ ጋር እንደምረዋለን። 10,600 ሲደመር 647.68 ስንት ይመጣል? 11,247.68 ብር ይመጣል። ስለዚህ ይሄን ምን እናደርጋለን? የገቢ ግብር እንሰራለን ወይንም ታክሱን እንሰራለን ማለት ነው። ስለዚህ በሶስተኛ ደረጃ የ11,247.68 ብር የገቢ ግብር ወይንም ታክስ እናሰላለን። ስለዚህ በአዲሱ የገቢ ግብር አዋጅ መሰረት ይሄ 11,247.68 የትኛው ተራ ቁጥር ላይ ነው የሚገኘው? ተራ ቁጥር 5 ላይ። ምክንያቱም እዚህ ጋር 11,247.68 ከ10,001 ብር እስከ 14,000 ብር መካከል ስለሚገኝ የግብር ማስከፈያ ምጣኔው 30% ነው። ተቀናሽ የሚሆነው ብር ስንት ነው? 1350 ብር ይሆናል። ስለዚህ 11,247.68 ሲባዛ በ30% ስንት ይመጣል? 3374.304 ይመጣል። ሲቀነስ 1350 ስንት ይመጣል? 2024 ብር ከ304 ሳንቲም ይመጣል ማለት ነው። ስለዚህ በአራተኛው ደረጃ ምንድን ነው የምናደርገው? የአቶ ተመስገን የመደበኛ ደሞዝ ብር 10,600 ብር የገቢ ግብር ወይንም ታክስ በአዲሱ የገቢ ግብር መሰረት ታክስ እንሰራለን ማለት ነው። ስለዚህ 10,600 ብር የትኛው ተራ ቁጥር ላይ ነው የሚገኘው? ተራ ቁጥር 5 ላይ ነው። ምክንያቱም 10,600 በ10,001 ብር እና በ14,000 መካከል ስለሚገኝ የግብር ማስከፈያ ምጣኔው 30% ነው። ተቀናሽ የሚሆነው 1350 ብር ይሆናል። ስለዚህ 10,600 ብር ሲባዛ በ30% 3180 ሲቀነስ 1350 ስንት ይመጣል? 1830 ብር። ይሄ የአቶ ተመስገን መደበኛ የወር ደሞዛቸው የገቢ ግብር ወይንም ታክስ ነው ማለት ነው። ስለዚህ ምንድን ነው የምናደርገው? በአምስተኛ ደረጃ ልዩነቱን በ12 ወር እናበዛዋለን። መጀመሪያ ይሄ 2024.304 የትኛው ነው? ይሄኛው ማለት ነው። 2024.304 ይሄ ከየት መጣ? እዚህ ጋር አካፍለን እና አባዝተን ያመጣነውን እዚህ ጋር የደመርነው፣ ከአቶ ተመስገን ጋር የደመርነው የዚህን ታክስ የሰራነው ስንት መጥቷል? 2024.304 መጥቶልናል። ስለዚህ ይሄ 2024.304 ሲቀነስ ይሄ ደግሞ የአቶ ተመስገን ከ10,600 ብር ላይ ይሄኛው ማለት ነው ከ10,600 ብር የወጣ ታክስ ነው።
ስለዚህ ይሄ እናቀናንሰዋለን። 2024.304 ሲቀነስ 1830 194.304 ይመጣል። ሲባዛ በ12 ወራት approximately ስንት ይመጣል? 2331.65 ሳንቲም ይመጣል ማለት ነው። ስለዚህ ከአቶ ተመስገን 22 ቀን የዓመት እረፍት ፍቃድ ላይ 2331.65 ሳንቲም የገቢ ግብር ወይንም ታክስ ለመንግስት ገቢ ይሆናል ማለት ነው። በመጨረሻ የአቶ ተመስገን የዓመት ፍቃድ መጠን በብር ሲቀየር ከታክስ በፊት ስንት ይሆናል? እዚህ ጋር የአቶ ተመስገን የወር ደሞዝ ሲካፈል ለ30 የስራ ቀናት ሲባዛ ለዓመት ፍቃድ እረፍት ብዛት ይሆናል። ስለዚህ አቶ ተመስገን ደሞዝ ስንት ነው? መደበኛ ደሞዝ 10,600 ሲካፈል ለ30 የስራ ቀናት ስንት ይመጣል? 353.33 ሳንቲም ይመጣል። ሲባዛ ለ22 ቀን ስንት ይመጣል? 7773.26 ሳንቲም ይመጣል። ይሄ የአቶ ተመስገን የዓመት ፈቃድ ከታክስ በፊት ነው። እዚህ ጋር የአቶ ተመስገን የዓመት ፈቃድ ክፍያ ከታክስ በኋላ ስንት ነው? ከታክስ በኋላ ለመስራት መጀመሪያ የአቶ ተመስገን ከታክስ በፊት የሚደርሳቸው የዓመት ፈቃድ ስንት ይሆናል? ወደ ገንዘብ ሲቀየር 773.26 ሳንቲም ሲቀነስ ይሄ ከ22 ቀኑ ላይ ከአቶ ተመስገን 22 ቀን ፍቃድ ላይ ተቀናሽ የሚሆነው ታክስ ወይንም የገቢ ግብር ነው። ስንት ነው? 2331.65 ሳንቲም ይሆናል። 7773.26 ሳንቲም ሲቀነስ 2331.65 ሳንቲም አጠቃላይ ስንት ይመጣል? 5441.61 ሳንቲም፣ 5441.60 ሳንቲም ለአቶ ተመስገን ከታክስ በኋላ የ22 ቀን የዓመት ፍቃድ ተከፋይ ይሆናል ማለት ነው። 30 ቀን የዓመት ፍቃድ በሚሆንበት ሰዓት እንዴት እንደሚሰላ እናያለን። አቶ ተመስገን የሚባል ግለሰብ የወር ደሞዙ 10,600 ብር ቢሆንና የ2017 ዓመተ ምህረት ያልተጠቀሙበት ዓመት ረፍት 30 ቀን ወደ ገንዘብ ተቀይረው እንዲሰጣቸው ቢደረግ የገቢ ግብር ወይንም ታክሱ በምን አግባብ እንደሚሰራ እናያለን። በመጀመሪያ ምንድን ነው የምናደርገው? የአቶ ተመስገን 10,600 ደሞዛቸው መደበኛ ደሞዙን ለ12 እናካፍላለን። ምክንያቱም አመት ፍቃድ በአመት ውስጥ ስለሚሰጥ ማለት ነው። ስለዚህ 10,600 ብር ሲካፈል ለ12 ስናካፍለው 883.33 ይመጣል። ይሄ የ30 ቀን በሚሆንበት ሰዓት በዚህ አግባብ ነው የምንሰራው። በሁለተኛ ደረጃ አካፍለን ያገኘነውን 883.33 ብር ከደሞዝ ጋር እንደምረዋለን ማለት ነው። ስለዚህ የአቶ ተመስገን የወር ደሞዛቸው ስንት ነው? 10,600 ሲደመር 883.33፣ ሁለቱን ስንደምረው 11,483 ከ33 ብር ይመጣል። በሶስተኛ ደረጃ ምንድን ነው የምናደርገው? ይሄ 11,483.33 ብር የገቢ ግብር ወይንም ታክስ እናሰላለን። ይሄ ደግሞ የትኛው ተራ ቁጥር ላይ ነው የሚገኘው? ተራ ቁጥር 5 ላይ ከ10,001 ብር እስከ 14,000 ብር መካከል ነው የሚገኘው። 11,483.33 በዚህ መካከል ወይንም በዚህ range ስለሚገኝ የግብር ማስከፈያ ምጣኔው 30%፣ ተቀናሽ የሚሆነው 1350 ብር ይሆናል። ስለዚህ 11,483.33 ሲባዛ በ30% 3444.999 ሳንቲም ይመጣል። ሲቀነስ 1350 2094.999 ሳንቲም ይመጣል። ይሄን approximately ስንት ይመጣል? 2095። ምክንያቱም 2094.99 ማለት 2095 ነው ማለት ነው። በአራተኛ ደረጃ የአቶ ተመስገንን የመደበኛ የወር ደሞዝ ብር 10,600 የገቢ ግብር ወይንም ታክስ እናሰላለን ማለት ነው። ስለዚህ የአቶ ተመስገን የወር ደሞዝ ስንት ነው? 10,600 ነው። 10,600 ደግሞ በየትኛው ተራ ቁጥር ነው የሚገኘው? ተራ ቁጥር 5 ላይ ከ10,001 ብር እስከ 14,000 መካከል ወይም በዚህ range ውስጥ 10,600 ስለሚገኝ የግብር ማስከፈያ ምጣኔው 30% ነው። ተቀናሽ የሚሆነው 1350 ብር ነው። ስለዚህ 10,600 ሲባዛ በ30% 3180 ይመጣል። ሲቀነስ 1350 1830 ብር ከአቶ ተመስገን የወር ደሞዝ የገቢ ግብር ወይንም ታክስ ተቆራጭ የሚሆነው ይሄ ይሆናል ማለት ነው። በአምስተኛ ደረጃ ልዩነቱን በ12 ወር እናበዛለን ማለት ነው። ይሄ 2095 መጀመሪያ ለ12 አካፍለን ከዛ በኋላ ከወር ደሞዙ ጋር ደምረን ያወጣነው ታክስ ነው። ይሄ ሲቀነስ 1830፣ 1830 ማለት ይሄኛው ማለት ነው። ሲቀነስ 1830 265 ይመጣል። ይሄን በ12 ስናበዛው 3180 ብር ይመጣል። ስለዚህ ከአቶ ተመስገን 30 ቀን የዓመት ረፍት ፍቃድ ላይ 3180 ብር የገቢ ግብር ወይንም ታክስ ተቆራጭ ይሆናል ወይንም ለመንግስት ገቢ ይሆናል ማለት ነው። በመጨረሻ ደረጃ የአቶ ተመስገን ዓመት ፍቃድ ከታክስ በፊት ስንት ይሆናል? የወር ደሞዝ ሲካፈል ለ30 ቀናት ሲባዛ ለዓመት ፍቃድ ብዛት ማለት ነው። የአቶ ተመስገን የወር ደሞዝ ስንት ነው? 10,600 ሲካፈል ለ30 ቀን 353.33 ይመጣል። ሲባዛ ለ30 ቀን ዓመት ረፍት ስናበዛው 10,600 ይመጣል። ይሄ ከታክስ በፊት ነው የ30 ቀን ስለሆነ። ስለዚህ የአቶ ተመስገን የዓመት ፈቃድ ክፍያ ከታክስ በኋላ ስንት ነው የሚሆነው? ይሄ 10,600 ከታክስ በፊት ነው። ተቀናሽ የሚሆነው የ30 ቀን የዓመት ረፍት ታክስ ወይንም የገቢ ግብር ስንት ነው? ከአቶ ተመስገን 3180 ነው። ስለዚህ 10,600 ሲቀነስ 3180 7420 ብር ለአቶ ተመስገን የ30 ቀን ከታክስ በኋላ ተከፋይ ይሆናል ማለት ነው። 30 ቀን በላይ ሲሆን እንዴት እንደሚሰላ እናያለን። አቶ ተመስገን የሚባል ግለሰብ የወር ደሞዝ 10,600 ብር ቢሆን እና የ2015 25 ቀን፣ የ2016 30 ቀን እና የ2017 30 ቀን ዓመት ረፍት ያልተጠቀሙበት የዓመት ፈቃድ ረፍት 85 ቀን በድምሩ ወደ ገንዘብ ተቀይሮ እንዲሰጠው የሚሰራበት ድርጅት ቢወስን በምን መልኩ የገቢ ግብር ወይንም ታክስ እንዴት እንደምናሰላ እናያለን። መጀመሪያ ደረጃ የአቶ ተመስገን 10,600 የወር ደሞዝ ለ12 እናካፍላለን። ምክንያቱም የዓመት ረፍት በዓመት ውስጥ ስለሚሰጥ ማለት ነው። ስለዚህ 10,600 ብር ሲካፈል ለ12 ስንት ይመጣል? 883.33 ሳንቲም ይመጣል። ይሄኛውን 883.33 ያገኘነውን ለ30 ስራ ቀናት እናካፍለዋል። ስናካፍለው 29.44 ይመጣልናል። ይሄንን ለአመት ለአጠቃላይ ለ2015 16 እና 17 ዓመት ረፍት 85 ቀን እናበዛዋለን። ስንት ይመጣል? 2502 ከ40 ሳንቲም ይመጣል። በሁለተኛ ደረጃ አካፍለንና አባዝተን ያገኘነውን 2540 ይሄኛውን ማለት ነው ከደሞዝ ጋር ከአቶ ተመስገን መደበኛ ደሞዝ ጋር እንደምረዋለን ማለት። ስለዚህ የአቶ ተመስገን መደበኛ ደሞዛቸው ስንት ነው? 10,600 ሲደመር እዚህ ጋር ያገኘውን 2502 ከ40 ስንት ይመጣል? 13,102 ከ40 ሳንቲም ይመጣል። ስለዚህ ምንድን ነው የምናደርገው? በሶስተኛ ደረጃ 13,102 ብር ከ40 ሳንቲም ያገኘውን የገቢ ግብር ወይንም ታክስ እናሰላለን። 13,102 ብር ከ40 ሳንቲም የትኛው ተራ ቁጥር ላይ ነው የሚገኘው? ተራ ቁጥር 5 ላይ። ምክንያቱም 13,102 ብር ከ40 ሳንቲም በ10,001 ብር እና በ14,000 መካከል ወይንም በዚህ range ውስጥ ስለሚገኝ የግብር ማስከፊያው ስንት ይሆናል? 30%፣ ተቀናሽ የሚሆነው 1350 ብር ይሆናል። ስለዚህ 13,102 ብር ከ40 ሳንቲም ሲባዛ በ30% 3930.72 ሳንቲም ይመጣል። ሲቀነስ ተቀናሹ 1350 ብር ስንት ይመጣል? 2580.72 ሳንቲም ይመጣል ማለት ነው። በአራተኛ ደረጃ የአቶ ተመስገንን የመደበኛ ደሞዝ የገቢ ግብር ወይንም ታክስ እናሰላለን ማለት ነው። ስለዚህ 10,600 ብር የትኛው ተራ ቁጥር ላይ ነው? ተራ ቁጥር 5 ላይ አይሆንም። ስለዚህ 10,600 ብር ከ10,001 ብር እስከ 14,000 ብር ባለው መካከል ወይንም በዚህ range ስለሚገኝ የግብር ማስከፊያው 30%፣ ተቀናሽ የሚሆነው 1350 ብር ነው የሚሆነው። ስለዚህ 10,600 ሲባዛ በ30% 3180 ይመጣል። ተቀናሽ 1350 ብር ተቀናሽ ስናደርገው 1830 ብር ይመጣልናል። ስለዚህ በአምስተኛ ደረጃ ልዩነቱን በ12 እናበዛዋለን ማለት ነው። ስለዚህ መጀመሪያ ያገኘነውን አካፍለን ከዛ አባዝተን ያገኘነውን ታክስ ከአቶ ተመስገን ደሞዝ ጋር ደምረን ያገኘነውን ታክስ ምናደርጋለን? እሱ ሲቀነስ 2580.72 ሲቀነስ 1830፣ ይሄ ደግሞ የአቶ ተመስገን ከወር ደሞዛቸው ላይ ተቀናሽ የሚሆነው ታክስ ወይንም የገቢ ግብር ነው። ሲባዛ በ12 ይሆናል። 2580.72 ሲቀነስ 1830 750.72 ይመጣል። ሲባዛ በ12 9008 ብር ከ64 ሳንቲም ይሆናል። ስለዚህ ከአቶ ተመስገን 85 ቀን የዓመት ረፍት ፍቃድ ላይ 9008 ብር ከ64 ሳንቲም የገቢ ግብር ለመንግስት ተከፋይ ይሆናል ማለት ነው። ስለዚህ የአቶ ተመስገን የዓመት ፈቃድ መጠን በብር ሲቀየር ከታክስ በፊት ምን ይሆናል? የአቶ ተመስገን የወር ደመወዝ ሲካፈል ለ30 የስራ ቀናት ሲባዛ ለዓመት ፍቃድ ረፍት ብዛት ማለት ነው። ስለዚህ አቶ ተመስገን የወር ደመወዝ ስንት ነው? 10,600 ሲካፈል ለ30 ቀን ስንት ይመጣል? 353.33 ይመጣል። ሲባዛ ለ85 ቀን ፍቃድ ማለት ነው። የዓመት ረፍት ፍቃድ ወደ ገንዘብ እንዲቀየር በዚህ ስናበዛው 30,033 ከ05 ሳንቲም ይመጣል። በመጨረሻም የአቶ ተመስገን የዓመት ፈቃድ ክፍያ ከታክስ በኋላ ስንት ይመጣል? 30,333 ከ05 ሳንቲም ሲቀነስ ይሄ ከአቶ ተመስገን አጠቃላይ ከ85 ቀን ይከፈላቸው ከተባለው የገቢ ግብር ወይንም ታክስ ተቆራጭ የሚሆነው ስንት ነው? 9008 ብር ከ64 ሳንቲም። ስለዚህ 30,000 ከ33.05 ሲቀነስ 9008 ከ64 ሳንቲም፣ ስለዚህ 21,024 ብር ከ41 ሳንቲም ለአቶ ተመስገን ከታክስ በኋላ የ85 ቀን ተከፋይ ይሆናል ማለት ነው። ስለዚህ በዚህ መልኩ 30 ቀን ሲሆን፣ ከ30 ቀን በታች ሲሆንና ከ30 ቀን በሚሆንበት ሰዓት የዓመት ፍቃድ የገቢ ግብርን ወይንም ታክስን ማስላት ትችላላችሁ። ቪዲዮ ከተመቻችሁ like፣ share አድርጉት። በተጨማሪም ጥያቄ ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።